ፈጣሪ አለ ወይስ የለም ከሚለው ጋር በተያያዘ ሶስት እሳቤዎች ይሰጣሉ። የመጀመሪያው theism የሚባል እሳቤ ነው። Theism ማለት አዎ ፈጣሪ አለ ብሎ የሚያምን እሳቤ ነው። ይህ ፈጣሪ ነው እና ፈጣሪ አለ ሲል actually ይሄ theism የሚባለው እሳቤ ያ ፈጣሪ ግን አንድ ይሁን ብዙ ይሁን ወይም ደግሞ ይሄ ከብዛቱ ጋር በተያያዘ ብቻ ሳይሆን ከፍጥረቱ ጋር ደግሞ ያለው relationship አለ አይደለ? ፈጣሪ ከፍጥረቱ ጋር ያለው ግንኙነት አለ። ከእሱ ጋር በተያያዘ የተወሰነ ልዩነቶች ሊኖሩ ይችላሉ። አንዳንዶች ብዙ አማልክት አሉ ብሎ የሚያምኑ ሰዎች ሊኖሩ ይችላሉ። Still እነሱ በዚህ በ theism ውስጥ ወይም ፈጣሪ አለ ብለው ከሚያምኑ ሰዎች ውስጥ የሚመደቡ ናቸው። አንዳንዶች ደግሞ አይ ነው ያለው አምላክ አንድ ብቻ ነው ብለው ደግሞ የሚያምኑ አሉ። አንድ አምላክ ብቻ አለ ብለው የሚያምኑ እነዚህ monotheist ይባላሉ፣ ወይም እሳቤ monotheism ይባላል። አዎ ፈጣሪ አለ፣ ያለውን ፈጣሪ አንድ ብቻ ነው የሚሉ ክርስቲያኖች ናቸው። አንዳንዶች ደግሞ እንዳልኳችሁ በጣም በርካታ አማልክት አሉ ብሎ የሚያስቡ አሉ። እነዚህ polytheist ኦች ናቸው። የ polytheism ይባላል። እንደነዚህ ነገሮች actually ለእናንተ አይነገርም፣ ብዙዎቻችሁ ታውቁታላችሁ ተስፋ አደርጋለሁ። ሌላው ግን ለምሳሌ deism የሚባል አለ። ይሄ ከቁጥር ጋር በተያያዘ ሳይሆን ፈጣሪ ከፍጥረቱ ጋር ካለው ግንኙነት አንጻር ፈጣሪ አንድ ጊዜ ፍጥረትን ፈጠረና ከዛ በኋላ ተወ። ልክ አንድ ሰዓት የሚሰራ ሰው ሰዓት ማለት ነው ይሰራና ከዛ እንዲቆጥር ያደርገዋል። ከዛ በኋላ ይተዋል። ከዛ ሰዓቱ በራሱ ጊዜ እየቆጠረ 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 ይሄዳል አይደል? ልክ እንደዛ ሁሉ ፈጣሪ ይህንን ፍጥረት አንድ ጊዜ አበጃጀውና በራሱ ጊዜ ይሂድ ብሎ ተወው የሚል አይነት እሳቤ አለ። ስለዚህ ፈጣሪ መኖሩ ያምናሉ። እነዚህ ግን ከፍጥረቱ ጋር ያለው ግንኙነት እንዲህ ያለ ነው። በቃ ትቶናል። የሆነ intervene አያደርግም። አሁን በዕለት ተዕለት ህይወታችን ውስጥ ዓለም በሚደረጉ ነገሮች ውስጥ ምናምን ጣልቃ አይገባም፣ በራሳችን ነው የምንኖረው የሚል እንዲህ ያለ እሳቤ ማለት ነው። እና ሌሎች እንደ pantheism በቃ የ pantheism አምላክን ራሱ universe ነው የሚያደርገው፣ universal ነው የዓለማት አሉ፣ ግን የሆነ ሌላ person አስገኝቶት ሳይሆን ራሱ በራሱ በቃ እንደዚህ ፈጠረ፣ ራሱን በራሱ እንደዚህ አስገኘ፣ ሁሉንም ነገር አምላክ የሚያደርግ አይነት እሳቤ ነው። ልክ እንዴት ማለት ነው? አንዲት እህት ውስጥ ለምሳሌ ካለሽ አንቺ of course exist ታደርጊያለሽ እና ራስሽን በራስሽ ስትጸንሽ ማለት ራስሽን ጸንሰሽ ስለዛ ለራሱ መገኘት ራስሽ ቦታውን ስትይዥ እና of course የትኛውም ነገር ካለመኖር ወደ መኖር ከመጣ ያ አካል ራሱን በራሱ ሊያስገኝ ይችላል። የፈለጋችሁትን ምሳሌ መውሰድ ትችላላችሁ። እዚህ ጋር የምታዩት ይሄ ነገር ራሱን በራሱ ሊያስገኝ አይችልም። ህልውና አለው፣ exist ያደርጋል፣ ግን ራሱን በራሱ ሊያስገኝ አይችልም። የትኛው ነገር እኛም ማናችንም የሆነ የሚያስገኝን የሆነ አካል ነው። ወደዛ እንሄድበታለን። Anyways ግን እነዚህ ራሳቸው ያው ሁሉም ነገር አምላክ ቢሉ ያው አምላክ አለ ብለው ስለሚያስቡ theism ውስጥ ይካተታሉ። ሶስቱ theism አለ፣ atheism፣ agnosticism፣ ሶስቱ ናቸው በአጠቃላይ።
ሰላም፣ እንዴት ናችሁ? ይሄንን ቪዲዮ ለቤላ አክሱማይ አድርሱልኝ። መጀመሪያ ይሄንን
ሰላም ነው። በእውነት ፈለገ ስርዓት እኔ እናንተ ቤት አይገባኝም። ኃጢአተኛ ነኝ እኔ በጣም ልውጣላችሁ።
ወንድማችን ለምንድን ነው የወጣው? አሁን እኔ ስገባ ለምንድን ነው የወጣው?
ነው ተሳዳቢ ነው ፈለገ። እንደውም ብትመክረው አሪፍ ነው። ትመክረዋለህ
እኮ ታዲያ እንደዚህ እኮ እየራቀ አይደለም። ምን መክረው?
አንዴ ጨርስ ፈለገ።
ፈለገ ደበረው
ፈለገ ሰላም ነው።
አዋራው ፈለገ።
እግዚአብሔር ይመስገን ስላየሁ በጣም ደስ ብሎኛል።
ቦታው እኮ አይገባኝም ብዬ ነው የወጣሁት።
No፣ አይ እንደዛማ ማለት የለብህም ቤላ።
ኧረ ፈለገ እኔ social media ላይ በጣም የምሳደብ ሰው ነኝ። እግዚአብሔርም
Okay። ጳውሎስ ደግሞ አሳዳጅ ነበረ። እሺ እግዚአብሔር አምላካችን ታሪክ ቀያሪ ነውና አሳዳጅነቱን በወንጌል ያደረገው ጳውሎስ በአንድ ቀን ስብከት 3000 ህዝብን መማረክ ቻለ። አያችሁ።
እንግዲህ እንዳያችሁት ነው። እኔ live ላይ አልነበርኩም። Screen record ተደርጎ የወጣሁን ያየሁት እና ይህንን ቪዲዮ ሳይ ማለት ውስጤ የተረበሸ በጣም በእውነት። ያው ቤላን የምናውቀው ብዙዎቻችን በጣም ተሳዳቢ እንደሆነ ምናምን፣ እኔም ለሱ ያለኝ አመለካከት ጥሩ አይደለም። ለምንድን ነው የልጅ የሚሳደቡ ምናምን የምል ሰው ነኝ እና እዚህ live record ላይ ግን ያየሁት ምንድን ነው፣ እግዚአብሔርን በጣም እንደሚፈራ ነው የተረዳሁት። ምክንያቱም ፈለገ ነው፣ ፈለገን አይደለም የፈራው፣ ሲገባ ፈለገን ፈርቶ አይደለም የወጣው። ፈለገ የሚያስተምረው የእግዚአብሔርን ቃል እንደሆነ፣ ክርስቲያን እንደሆነ እና የእሱ content ክርስትና እንደሆነ ስለገባው እኔ አይመጥነኝም ብሎ ነው የወጣው። እና አንዳንድ ሰዎች አንደበታቸው፣ ምግባራቸው ምናምን መጥፎ ቢሆን እንኳን ልቦናቸው ግን ምን ያህል እግዚአብሔር እንደሚፈራ፣ ምን ያህል ለእግዚአብሔር ክብር እንዳላቸው ማየት የቻልኩበት ነው። እና ብዙዎቻችን የምንፈርድበት ሰው ነው። ይሄ እንደዚህ ነው፣ አካውንቱ በተዘጋው ተገኝቶ በተመታ ብዙ ነገር እንላለን። እና አሁን የተረዳሁት ነገር ግን ምንድን ነው፣ ከኛ በላይ ግን normal ነን ከምንለው ሰዎች በላይ እግዚአብሔር ለእንደዚህ አይነት ሰዎች ቅርብ ነው ብዬ አስባለሁ። ምክንያቱም ይሄ ልጅ live ን ከዘጋ በኋላ እንግዲህ ከእግዚአብሔር ጋር ምን አይነት conversation እንደሚያደርግ አላቅም። ምን ያህል ጊዜ ይቅር በለኝ የሚል አይነት ሰው ሊሆን እንደሚችል አላቅም። ምክንያቱም እግዚአብሔር የሚያይበት የሚያውቅበት መንገድና እኛ ሰዎችን የምናውቅበት መንገድ በጣም የተለያየ ስለሆነ ማለት ነው። እና ምን ተመኘሁኝ ይህንን ቪዲዮ እያየሁኝ፣ በዚህ አንደበቱ ደግሞ ነገ እግዚአብሔርን የሚያመሰግንበት፣ ሁላችንም የምንደነቅበት፣ ለብዙዎች መዳን፣ ለብዙዎች መመለስ፣ ብዙ ኃጢአተኞች ነን፣ የወደቅን ነን፣ ደካሞች ነን ለምንል ለእኛም ብርታት የሚሆን አይነት ወንድም እንዲሆን ተመኘሁኝ። እና ሌላው ልነግራችሁ የምፈልገው ነገር ምንድን ነው? ብዙዎቻችን ኃጢአታችን ስለተሸፈነልን እንደነዚህ ልጆች በአደባባይ ስላልተገለጠ እንጂ ብዙ በእግዚአብሔር ፊት የተዋረድን፣ በእግዚአብሔር ፊት እግዚአብሔር ያዘነብን ሰዎች ደግሞ ብዙ ነን። ምናልባት የእነዚህ ወንድሞች ወይም እህቶች ኃጢአት በአደባባይ ተገልጦ እኛ መታየት ማየት ስለቻልን ነው እንጂ ወይም እነሱ ስለሚናገሩት በአደባባይ ስለሚያደርጉት እንጂ ብዙዎች ደግሞ በ social media ው ቅዱስ መስለን ወይም ጥሩ ተናጋሪዎች መስለን በሰውም በእግዚአብሔርም ዘንድ ግን የሚያሳዝን፣ እግዚአብሔርንም ሰውንም የሚያሳዝን ማንነት ያለን ሰዎች ደግሞ አለን። እና ወንድሜ ቤላ፣ እግዚአብሔር ታሪክ ይቀይራል። ፈለገ እንዳለ እግዚአብሔር ታሪክ ለዋጭ አምላክ ነው። ብዙዎቹ ታሪካቸው ተለውጠው ለእግዚአብሔር ዋጋ የከፈሉ፣ ለእግዚአብሔር የኖሩ ሰዎች ሲታዩ መጥፎ የተባሉ፣ በሰዎች የተናቁ፣ በሰዎች የተፈሩ ሰዎች ነበሩና ያንተንም ታሪክ እግዚአብሔር ቀይሮት ማየት ነው የምፈልገው። ሌላው ማስተላለፍ የምፈልገው ነገር ምንድን ነው? እንግዲህ የከተራ ዕለትም የጥምቀት ዕለትም እንዲሁም ደግሞ የሚካኤል ዕለት፣ በተለይ የከተራ ዕለት ከታቦቱ ቀድመን ሄደን መጠጥ ቤት ቁጭ ብለን ታቦቱ እስኪመጣ የምንጠብቅ ሰዎች መጠጥ እየጠጣን፣ ከዛ ታቦቱ ከገባ በኋላም እንደገና አስፓልት ዘግተን አስፓልት ላይ ሞልተን ደግሞ መጠጥ የምንጠጣ ሰዎች፣ የጥምቀት ዕለትም እንደዚሁ ጸበል ከተረጨን በኋላ ተመልሰን መጠጥ ቤት የምንቀመጥ ሰዎች፣ ከዛ የሚካኤል ዕለትም እንደዚሁ በመጠጥ ያላመነ ያልተጠመቀ አይድንም የሚል ቲሸርት ለብሰን እኛ ግን በመጠጥና በተለያዩ የአልኮል ምርቶች እየተጠመቅን እየሰከርን የምናድር የምንውል ሰዎች አለን እና ይሄ ተገቢ አይደለም። ምክንያቱም ቤተክርስቲያኗም አታስተምርም፣ ሃይማኖቱም አያዝም። አንዳንዴ ሰዎች ኦርቶዶክስ ጠጡ ትላለች የሚሉት እኛን እያዩ ነው። ሰድበን ለሰዳቢ የምንሰጣት እኛ ነን። በቃ ግልጽ እኮ ነው። ስለዚህ እነዚህን ነገሮች እንዴት ሰው 3 ቀን መታገስ ያቅተዋል? እንዴት ታቦት ፊት እንጠጣለን? እንዴት ታቦት ፊት ይሰከራል? ነውር እኮ ነው። ቀደም ኦርቶ ጴንጤ ነን የምለው ለዚህ ነው። በቃ ለታቦቱ ያለን ክብር የወረደ ነው። እኛ ራሱ በስም ብቻ ነው፣ በአፍ በአንደበት ብቻ ነው ታቦታችን እንደዚህ ምናምን የምንለው፣ በተግባር ዜሮዎች ነን ብዙዎቻችን። ስለዚህ ታቦቱ ፊት የምትጠጡም ሰዎች በጣም ልታስቡበት ይገባል። የመጠጥ ፕሮግራም የስካር ፕሮግራም አይደለም። ሌላው ይሄ ቲሸርቶች ላይ ምስለ ቅዱሳን የምትስሉ የምታትሙ ሰዎች በተደጋጋሚ ተነገረ፣ አታትሙ። ምክንያቱም ቲሸርቱ ከዛ በኋላ የማይሆን የማይሆን ቦታ ይገኛል። ያንን ለብሶ መጠጥ ቤት፣ ያንን ለብሶ ዝሙት፣ ያንን ለብሶ ጸብ፣ ስካር ምናምን አለ። እንደውም ቲሸርቱ ላይ መታተም ያለበት በታቦቱ ፊት ሃርሞኒካ መንፋት፣ መጨፈር፣ መደነስ፣ መንፈሳዊ ያልሆኑ ነገሮችን ማድረግ ክልክል ነው የሚሉ መፈክሮች ነው መሰራት ያለባቸው እና መታሰብ አለበት። ይሄም እንግዲህ ቀናት አሉ። በዚህ ቀናት ውስጥ ራሳችሁን አዘጋጁ፣ መንፈሳዊ የሆኑ ነገሮችን ብቻ ለማድረግ። መንገድ ዘግተው ሁሉ ብር እየለመኑ ለመጠጫ የሚቀበሉና የሚጠጡ ሰዎች ሁሉ፣ ወጣቶች ሁሉ አሉ። ስለዚህ እነዚህ ነገሮች መቆም መቻል አለባቸው፣ ማስቀረት መቻል አለብን። በእኛ ድክመት፣ በእኛ ስህተት ማንም አፉን ቤተክርስቲያን ላይ ሃይማኖታችን ላይ መክፈት የለበትም።